ኢራን ከረጅም ጊዜ ማዕቀብ በኋላ አዳዲስ የነዳጅ ገዢ ሀገራትን እያገኘች ትገኛለች። እነዚህ የነዳጅ ገዢ ሀገራት ደግሞ ከብሪክስ የሀገራት ጥምረት አባላት ውጭ የሆኑ ናቸው። ላለፉት 40 ዓመታት የምዕራቡ ዓለም የኢኮኖሚ ማዕቀብ የነዳጅ ምርቷን እንዳትሸጥ ኢራንን ከልክሏት ቆይቷል። በዚህ የማዕቀብ ውርጅብኝ የዜጎች የመግዛት አቅም ተፈትኗል፣ ብሯ ወድቋል። ለዚህም ማሳያ እንኳን አንድ የአሜሪካን ዶላር በ42,045 የሀገሪቱ ገንዘብ ሪያል ይመነዘራል። ስራ አጥነት በእጅጉ አበሳዋን አሳይቷታል። በምዕራቡ ዓለም ኢራን የምታካሂደው የኒውክለር መርሃ ግብርን ተከትሎ በርካታ የኢኮኖሚ ማዕቀቦችን ሲጥል ቆይቷል። የነዳጅ ምርቷ ቀዳሚው የኢኮኖሚያዊ የጀርባ አጥንት የነበረ ሲሆን፣ የአሜሪካና የአውሮፓ ሕብረት ማዕቀብን ተከትሎ በርካታ የነዳጅ ገዢ ሀገራት ከኢራን ምንም አይነት ምርትን እንዳይገዙ ሲያደርጋቸው ቆይቷል። የኢራን የነዳጅ የማምረት አቅም በእጅጉ ከፍ ያለ ቢሆንም ገዢ በማጣቷ ኢኮኖሚዋ ክፉኛ ተጎድቶ ይገኛል። አሁን ላይ የኢራን የነዳጅ ምርት አዳዲስ ገዢዎችን እያገኘ ይመስላል። እንደ ፈረንጆች አቆጣጠር ከ2018 ዓመት ወዲህ ከፍተኛ ደረጃ ላይ ደርሷል የተባለው የኢራን የነዳጅ ምርት ፈላጊ ወደሆኑ ሀገራት እየተላከ ይገኛል። የአሜሪካና የወዳጆቿን የኢኮኖሚ በትር ችላ ያሉት ባንግላዴሽና ኦማን የኢራን ነዳጅ ገዢ ሀገራት ሆነው ብቅ ብለዋል። ኢራንም ለበርካታ ዓመታት አንቀላፍቶ የነበረው ኢኮኖሚዋ እንዲያንሰራራ ጥረት እያደረገች ትገኛለች። የኢራን ነዳጅን መግዛት የጀመሩ ሀገራት ደግሞ የብሪክስ አባል ያልሆኑ ሀገራት መሆናቸው ተገልጿል። አሜሪካ በኢራን ላይ የጣለችውን ማዕቀብ ተከትሎ ንግዱ በሀገር ውስጥ ምንዛሬዎች ሊከወን የሚችልበትም እድል ሰፊ ነው ተብሏል። እንደ አውሮፓውያን አቆጣጠር በ2024 ሐምሌ ወር የኢራን ድፍድፍ ዘይት ምርት በቀን በአማካይ 3.2 ሚሊዮን በርሜል መሆኑ የተገለጸ ሲሆን፣ ይህም ከ2018 ጀምሮ ባሉት ተከታታይ 6 ዓመታት ውስጥ እያደገ በመጣው ገበያ ምክንያት ኢራን አሁን የምርት አቅሟን በቀን ወደ 4 ሚሊዮን በርሜል ለማሳደግ እየሰራች ሲሆን፣ እንደ አውሮፓውያን አቆጣጠር በ2020 9 ቢሊዮን ዶላር የነበረው ዓመታዊ የነዳጅ ገበያዋ በተያዘው ዓመት ወደ 30 ቢሊዮን ዶላር ሊጠጋ እንደሚችል የነዳጅ ሚኒስቴሩ አስታውቋል። ኢራን በአሁኑ ወቅት ለ17 ሀገራት ነዳጅ እየላከች የምትገኝ ሲሆን፣ አሜሪካ በነዳጅና ጋዝ ሽያጭ ላይ የጣለችውን ማዕቀብ መቋቋም እየቻለች ነው ሲሉ ምሁራን እየተናገሩ ይገኛሉ።